አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ወሁወ አለዚ አንሸአ ለኩም السمع والአብሳረ ወልአፍኢዳ። አሁንም እንደገና ወደ ተግሳጡ ወደ ምክሩ ይመለሳል ማለት ነው። እናንተ እንኳን አትሰሙም፣ እስቲ ከሰማችሁ አሁንም ስለኔና ስለናንተ አላቃ ልንገራችሁ። ያለኔ እኮ እናንተ ምንም ነገር ማግኘት አትችሉም። እኔ አይደለሁም እንደ መስሚያ ጆሮ የከፈትኩላችሁ ይላል። ወልአብሷረ መመልከቻ አይን ያበራሁላችሁ፣ ወልአፍኢደተ ማሰቢያ ልብ የሰጠኋችሁ፣ ይሄን ሁሉ ያረገላችሁን ጌታ እንዴት እንዲያው ምንም እንደማይጠቅም ነገር በችላታ ወደ ጀርባ ትጥሉታላችሁ? ሰው እኮ የሚጠላውና የሚጥለው አንድ ነገር የማይጠቅም እሱ ቢጠላ ምን ሊጎዳኝ ቢወደኝ ምን ሊጠቅመኝ የተባለ ነገር በቀላሉ ቸል ይባላል አይደል እንዴ? ግን ሁለንተናህ ተኔ ጋራ የተያያዘ ሁሉን ነገር የማረግልህ እኔ ሁኜ እያለሁኝ ሌላው ቀርቶ በአካል ክፍል ደረጃ እንግዲህ እነዚህ ወሳኝ የሆኑ የአካል ክፍል ሐዋሳቶች ናቸው። አንድ ሰው አይን ከሌለው፣ ጆሮ ከሌለው፣ ልብ ከሌለው ያው ድንጋይ ወይም ግንድ ማለት ነው፣ ምንም ጥቅም የለውም። እነዚህን የመሰሉ ጠቃሚ ሐዋሳቶች የሰጠህ ማን ነው? በማን ላይ ነው የምትኮራራውና የምትበጣረረው? ይሄን እነዚህን ጠቃሚ ነገሮች የሰጠ አካልስ ደግሞ እንደ ቀላል መታየት አለበት ወይ? እሱ ቢጠላይ ምን ሊያረገው ነው ይባላል ወይ? ይላል አላህ Subhanahu Wa Ta'ala። ቀሊለን ማ ተሽኩሩን። እና እነዚህን ነገሮች ለቸራችሁ ጌታ ትንሽ ብቻ ታመሰግናላችሁ። አንዳንድ ጊዜ ለይስሙላ ዝም ብሎ በተለምዶ አልሐምዱሊላህ ይላሉ። ግን ይሄ ብቻ ይበቃል እንዴ? ይህንን የመሰለ እያንዳንዱ በመላይን የማይገኝ እቃ ነው አላህ የሰጣችሁ። አይን አሁን ሰው አይኑን ካጣ እንደዛ አይንህን ከምታጣና የዓለም ንጉስ ከምትሆን ምን ትመርጣለህ ቢሉት ኧረ አይኔ ይመለስልኝ ነው የሚለው። ይህን ያህል ሚሪያድ ተምንሰጥህና አይንህ ከሚበራልህ ቢባል ኧረ እኔ ሚሪያዱ ይቅርብኝ አይኔ ይብራ እንደ ሰው እያየሁ ልሂድ ነው የሚለው። ላይን ማንም ነገር ዋጋ ሊተካው የሚችል ነገር አይደለም። ጆሮም እንደዛው ነው፣ ልብም እንደዛው ነው። እነዚህ ሁሉ ነገሮች እንግዲህ የዱንያ ገንዘብ የማይገዛቸው ነገሮች ናቸው። ተየትም ሀገር ደግሞ አይገኙም። እና ይሄን ሁሉ ያደረገላቸውን ጌታ ግን እነሱ ምንም እንዳላደረገላቸውና እንደማይጎዳቸው ቆጥረው ጀርባ ያዞራሉ ማለት ነው። እኒህን ሁሉ የሰጣችሁ አላህ ሆኖ እያለ በዛ አንፃር እንግዲህ በዛው ላይ ደግሞ ይበልጥ ብሎ ኒዕማውን ለማሟላት ቁሳዊ የሆኑ ጥቅሞችን ብቻ ሳይሆን መንፈሳዊ ጸጋዎችንም በመጨመር ነብይ ልኮና ኪታብ አውርዶ እስከ መጨረሻው ድረስ ጀነትና ነዒም የምትደርሱበት ጎዳና ይህ ነው በሚላቸው ጊዜ በጸጋ ላይ ጸጋ ጨመረላቸው። በዛ አንፃር ሌት ተቀን ጌታቸውን ማመስገንና መገዛት ነበር የሚጠበቅባቸው። እነሱ ግን ለይስሙላ አንዳንድ ጊዜ ዝም ብለው አልሐምዱሊላህ ይላሉ እንጂ ላይ መርላ በምንም አይነት ለኔ ወረታ ዋጋ አልሰጡም ይላል አላህ Subhanahu Wa Ta'ala። ወሁወ الذي አሁንም አላህ ማለት ያ ነው ዘራአኩም ፊል አርድ ኸለቀኩም ወነሸረኩም ፊል አርድ ማለት ነው። በምድር ላይ ፈጥሮ ያሰራጫችሁ እሱ ነው። ያ በምድር ላይ ነብዩላህ አደምን ለመጀመሪያ ጊዜ ፈጠረ። ከዛ በኋላ ሐዋን ፈጠረና ሁለቱ ተቀናጅተው ዝርያ ማምረት ጀመሩ። እነዚህ ዝርያዎች እንግዲህ ቁጥራቸው እየሰፋ በሄደ ቁጥር በምድር ላይ እየተንሰራፉ ሄዱ ማለት ነው። መጀመሪያ አንድ ግለሰብ አንድ ቦታ ነበሩ። ትውልድ በትውልድ እየተካ ሲሄድ ቁጥሩ እየጨመረ ሲሄድ በምድርን አለበሰ የሰው ልጅ ብዛት ማለት ነው። ወኢለይሂ ቱሕሸሩን በመጨረሻም ደግሞ ወደሱ ነው ተመልሳችሁና ተሰባስባችሁ የምትመጡት። መጀመሪያ በዚህ ምድር ላይ ማን ነው ፈጥሮ ያሰማራችሁና ያሰራጫችሁ ዓለምን እንድትጠቀሙባት ያደረገው? ይህንን አላህ ነው የምትሉ ከሆነ ይህን ያደረገላችሁ ጌታ ታዲያ እንደ ቀላል ይቅርብን ግደለም ሊባል ይገባዋልን ማለቱ ነው። በመጨረሻም ደግሞ መጀመሪያ በፍቃዱ እንዳመጣችሁ ተሞታችሁ በኋላ ደግሞ ቂያማ ሲደርስ ከያላችሁበትና ከየወደቃችሁበት ሰብስቦና አከማችቶ ለፍርድ ያቀርባችኋል። ወደሱ እንድትመለሱና ዳኝነት እንድትቀበሉ ያደርጋል። ይህንን እያወቃችሁ እኔ ጋር መጣላት ምን ያህል ነው የሚያዋጣችሁ እያለ ይጠይቃቸዋል ማለት ነው። እነሱም ብቻ ሳይሆን እኛንም ጭምር። ወሁወ الذي يحيي ويميت አሁንም አላህ ማለት ያ ነው የፈለገውን በየጊዜው ሕያው አድርጎ የሚፈጥር በቀን በቀን መላይን ይፈጥራል አላህ Subhanahu Wa Ta'ala በዓለም ዙሪያ ማለት ነው።
እነዚህ የሚፈጠሩትና ሕያው ሆነው የሚወጡት ትውልዶች በማን ኃይልና በማን ፈቃድ በማን ጥበብ ይመስላችኋል? በእኔ እንጂ ይላል። እንደገና ደግሞ በአንጻሩ በየለቱ እንደዚሁ መላይኖች ይሞታሉ በአለም ዙሪያ። እነዛን ሁሉ የሚገላቸው ማን ነው? እኔ ባልወስዳቸው ኑሮ በገዛ ፍቃዱ ይቺ ዓለም እኔ መኖር ጠልቻለሁ መሄድ አለብኝ እያሉ ነው በየቀኑ መላይኖች የሚሄዱት አይደለም። እኔ ነኝ ያለ ፍቃዱ ኑሮውን እየወደደ መንጭቅ የምወስደው ይላል። ወለው اختلاف الليل والنهار፣ ከዛም በላይ ደግሞ የሌትና የቀን መፈራረቅም በሱ ነው። ሌቱ በቀን ቀኑ በሌሊት እንዲተካና እንዲፈራረቅ ያደረገው እኔ እንጂ ማን ነው ይላል አላህ Subhanahu Wa Ta'ala። አፈላ ታቂሉን አፈላ ተፍሃሙን። ታዲያ እነዚህን ሁሉ አያቶች አላህ Subhanahu Wa Ta'ala እያሳያችሁ ከሱ በስተቀር ማንም ሊያደርገው የማይችለውን ነገር ሁሉ እያስተዋላችሁ ለምን አትረዱም? ለምን ሐቁ አይገባችሁም? ምን ነካችሁ? አቅላችሁን ለምን አትጠቀሙም? ይላል አላህ Subhanahu Wa Ta'ala። እንግዲህ የሌትና የቀን ብቻ ክስተት የሞትና የህይወት ጉዳይ በቂ መረጃ ነው ለእናንተና ለኔ አላቃ መገምገሚያና መመዘኛ ማለቱ ነው። በአለም ዙሪያ የሚፈጠሩ መላይኖች በየለቱ ማን ነው የሚያመጣቸው ከተባለ አላህ ነው። በዛው አንፃር ደግሞ በመላይን የሚቆጠሩ ህዝቦች በየለቱ የሚሞቱት በማን ትእዛዝ ነው? በአላህ ነው። ከዛ ሌሊቱ ይሄ እንግዲህ ቀኑ ብርሃናማ የሆነው ዓለም በሙሉ በጨለማ መጥቶ አይን ቢወጉ የማይታይ ድቅድቅ ጨለማ ይቀየራል። እንደገና ተተወሰነ ቆይታ በኋላ ያ ሁሉ ጨለማ የት እንደገባ ጠፍቶ በብርሃን ይተካል። ይሄን ሁሉ ታላላቅ ዓለም አቀፍ ስራ የሚያስተናግደውና የሚለዋውጠው የሚቀያይረው ያለኔ ማን ነው ይላል አላህ Subhanahu Wa Ta'ala። ይሄን ሁሉ ታያላችሁ፣ የአይን ምስክር ናችሁ። ታዲያ አፈላ ታቂሉን? ይሄን ሁሉ ማድረግ የሚችል ጌታ ነው እውነትም የአላህ የዓለም ባለቤት መሆን ያለበት። ስለዚህ ለሱ ፍቃድ መገዛት አለብን። ከሱ ውጭ ያሉ ግን ደካማ ፍጡሮች ናቸውና ሊመለኩ አይገባም የሚለውን መልእክት ለምን ልትረዱ አትችሉም በማለት ይጠይቃል። በል ቃሉ ሚስለማ ቃለ አልአወሉን። ይሄን ቁም ነገር መረዳት ቀርቶ በተቃራኒው ግን እነሱ የጨለማ ጉዞኛ ናቸውና የወትሮዎቹ ጅሎች የሚሉትን ዜማ መድገም ጀመሩ ይላል። እኔ የነገርኳቸውንና መልእክተኞች የመከሯቸውን ጆሮ ዳባ አሉና የወትሮ ጅሎችንና መሰል ከሃዲዎችን ዜማና ልማድ እንደ መመሪያ አድርገው ይደግሙት ገባ፣ ይዘምሩ ገባ አለ። ምን ይሉ ነበር የወትሮ ጅሎች? ቃሉ አይዛ ሚትና፣ እኛ በምንሞትበት ጊዜ ወኩና ቱራባ፣ ሰውነታችን በስብሶና ረግፎ አፈር ዶቄት ሲሆንና ወዒዛማ አጥማችን ሲበታተን አይና ለመብዑሱን እኛ እውን ተመላሾችና ተቀስቃሾች ነን ይሉ ነበር የወትሮ ጅሎች። የነዛን መዝሙር እንደገና እነዚህ ይደግሙት ገባ ማለት ነው። ይህ እንግዲህ የጃሂልያ አስተሳሰብ ነው። መን ዩህይ العظام وهي رميم እና አጥንቶች በጣም ተመቆየታቸው ብዛት የተነሳ በስብሰው ተበታትነው ነካ ሲያረጓቸው እንደ ፋንድያ ቡን ይላሉ፣ ይበናል። የዛ አይነት ደረጃ ላይ የበሰበሰ አጥንትና አጥም መልሶ እንዴት ሙሉ ሰው ሆኖ ወደ ህይወት ይመጣል ይሉ ነበር የወትሮቹ ጅሎች፣ አላህን ቁድራ የማያውቁ ማለት ነው። አሁንም እነሱ ያንኑ አሮጌ ፍልስፍና ወርሰው ከነሱ አሁን ያሉትም ተረኞች ሰው ከሞተ በኋላ እንዴት ይመለሳል የሚለውን ነገር ይሆናል እየደጋገሙ ያሉት ማለት ነው። እና ይሄ ግን እናንተ ወደዳችሁም አልወደዳችሁም አመናችሁም ካዳችሁም መሆኑ የማይቀር ነገር ነው። እኔ ታልኩኝ ምን ችግር አለ? ኢነማ አምሩ ኢዛ አራደ ሸይአን የቁለ ለሁ ኩን ፈየኩን ነውና ማለት ነው። ለቀድ ውዒድና ነህኑ ወአባኡና ሃዛ ሚን ቀብል አሉ። እነሱ ግን የድርቅናቸው ብዛት ተሞታችሁ በኋላ ትነሳላችሁ፣ በሰራችሁ ስራ ትጠየቃላችሁ፣ ትመነዳላችሁ የሚለው ዛቻ ዛሬ አይደለም የተጀመረው። ወትሮም እንደዚሁ በጥባጮች ነብይ ነን እያሉ እየመጡ ሰዎችን እንዲያው ይበጠብጡ ነበር። ተሞታችሁ በኋላ ተነስታችሁ ትቀጣላችሁ እያሉ እኛንና ቀድሞ አባቶቻችንንም ይዝቱብን ነበር። አሁንም እንደተለመደው ደግሞ ሌላው በጥባጭ መጣና ይዝትብናል ይሏቸዋል ሩሱሎችን ማለት ነው። ኢን ሃዛ ኢላ አሳጢሩል አወሊን ኢን ዘዕሙ ሃዛ፣ ይሄ ሰው ከሞተ በኋላ ይነሳልና ይቀሰቀሳል፣ በሰራው ስራ ይጠየቃልና ይቀጣል፣ ይመነዳል የሚባለው ነገር እነሱ እንደሚሉት እውነት ሆኖ ሳይሆን አሳጢሩል አወሊን የወትሮ ሰዎች የጅሎች እንቆቅልሽ ነው ይላሉ የሪሳላውን ማለት ነው።
የወትሮ ሰዎች ተረት ነው። እንግዲህ የወትሮ ሰዎች ዝም ብሎ የሆነ ያልሆነ joke ዝም ብለው ያወራሉ፣ የጉንጭ ማልፊያ ጊዜ ማሳለፊያ እንደዛ ዝም ብለው ነው እንጂ እንዴት ብሎ ነው ሰው ተሞተ ተበሰበሰ በኋላ መልሶ የሚመለሰው የሚለውን የወትሮዎቹን ዜማ አሁንም እነሱ በአዲስ መልክ ይደግሙታል ይላል። እና በተቃራኒው አሳጢሩል አወሊን የሚናገሩ ያሉት እነሱ ናቸው። የአላህን ረሱሎች ግን አሳጢሩል አወሊን የወትሮ ሰዎች የጅሎችን እንቆቅልሽ ይደግማሉ እያሉ እትሃም ያደርጓቸዋል። አለልባጢል ወትሮ የሚሆነውና በተገላቢጦሽ ነው። እሱ በጨለማ እየተጓዘ ብርሃን ያመጡትን ሰዎች አወናባጆች ይላቸዋል ማለት ነው። ቁል ሊመን الأرض ወመን ፊሃ። አሁንም እስቲ ጥያቄ አቅርብላቸው፣ ምናልባት ተንቅልፋቸው ቢነቁና ትንሽ ልባቸው ቢሰራ ማለት ነው። ቁል ለሁም ያ ረሱለና ሊመን الأرض التي تعيشون فيها፣ ይህች የምትኖሩባት መሬት የማን ንብረት ናት? ማን ነው የፈጠራት ምድርን ብለህ እስቲ ጠይቃቸው። ወመን ፊሃ በላዋ ላይ የሰፈሩት ፍጥረታቶችም ደግሞ የማን ናቸው? ምድርን መጀመሪያ ማን ፈጠራት? ማን ዘረጋት? በላዋ ላይ ያሉት እንግዲህ በየብስም በባህርም በአየርም በማንኛውም ቦታ የፍጥረታት አይነት ሰዎች፣ ጅኖች፣ እንስሳት፣ ነፍሳት፣ እጽዋት የተባለ ሁሉ ስፍር ቁጥር የሌለው ፍጥረታትን ተሸክማ ነው ያለችው። ይህች ምድራችሁና በላዋ ላይ የተሸከመቻቸው ፍጥረታቶች የማን ናቸው? ማን ነው ያመጣቸውና ያስገኛቸው ብለህ ሲጠይቃቸው ይላል። إن كنتم تعلمون ነብዮችን አሳጢሩል አወሊን ነው የሚያነቡት ብላችኋል። እናንተ ሊቆቹ ዶካቴሮቹ የምታውቁ ከሆናችሁ እስቲ ለዚህ ጥያቄ መልስ ስጡ ይበላቸው ይላል። ማን ነው አሳጢሩል አወል እየተናገረ ያለው? እናንተ ናችሁ የጅል ዜማ የምትደግሙት። የአላህ ረሱሎችማ አልወህይ ረባኒ የጌታቸውን ራእይ ተቀብለው ነው ብርሃን የሚሰጧችሁ ያሉት። እነሱን እንደ ጅሎችና እንደ ኋላ ቀሮች አድርጋችሁ አሳጢሩል አወሊን ትሏቸዋላችሁ። የዚህ ተገላቢጦሽ ምንድነው? እኛ ነን ምሁሮቹና ሊቆቹ አዋቂዎቹ ማለታችሁ ነው። እንደምትሉት አዋቂዎች ከሆናችሁማ ምድራችሁን ማን ነው የፈጠረው? የዚህ ሁሉ አገልግሎትና ጥቅም ባለቤት ያደረጋችሁ ማን ነው? እናንተንስ በዚህ ምድር ላይ ያሰፈራችሁ ማን ነው ለሚለው ጥያቄ እስቲ መልስ ስጡኝ በማለት በጥያቄ እንዳፋጥጧቸው ያደርጋል ማለት ነው። ያኔ ደግነታቸው ከተፈጥሮ ብዙ አራቁምና ሰየቁሉነ ሊላህ በአንድ ፊቱ ተከፈሩ አይቀር አላህ የሚባል አናቅም ማለት ይችሉ ነበር። ግን በቅየተ አቅል አላቸው በተወሰነ ደረጃ ማለት ነው። የዛ አይነት አጣብቂ ጥያቄ በሚመጣ ጊዜ ምንም ደራቢ ይዛቸው ውስጣቸው ያለውን ስሜት መቋቋም አልቻሉም ማለት ነው። ሰየቁሉነ ሊላህ ምድርንና በላዋ ላይ ያሉ ፍጥረታቶችን የማያስገኘውና የፈጠረው አላህ ነው፣ ይሄማ የታወቀ ነው ይላል አቡ ጀህል ማለት ነው። ላ ጉባራ አለይ፣ ይሄ ምንም የሚያከራክር ነገር አይደለም። የዛሬዎቹ ሊቆች ግን ከዚህ በታች ወርደዋል ማለት ነው። ዶካቴሮች ነን እያሉ፣ ፕሮፌሰር ነን እያሉ፣ ሙስተሻሮች ነን እያሉ፣ የዓለም የቁንጮ ላይ ነን በስልጣኔ ይላሉ። እንኳን አላህን ቀርቶ ሰማይን እየካዱ ነው አሁን በአሁን በሰዓት ማለት ነው። ትልልቅ ደካተሮች ፕሮፌሰሮች እና በመንኮራኩር ወደ ላይ በዘለቅን ቁጥር ባዶ አየር ብቻ ነው የምናገኘው። ሰማይ የሚባል ነገር ራሱ አካል ያለው ነገር አይደለም ይላሉ ማለት ነው። የወትሮዎቹ ግን በተፈጥሮ ምንም ነገር ሳይማሩ አላህ ተተነሳ አላህ የለም ብለው አይደፍሩም ነበር። አላህ አለ የሚለውን ይቀበሉ ነበር። ዛሬ አላህ ቀርቶ ሰማይ እንኳን የለም የሚሉ ምሁሮች መጡልን ደግሞ እንደገና ማለት ነው። ወደ ኋላ ሩጫ። ሰየቁሉነ ሊላህ ለአላህ ነው ይህ ሁሉ ብለው መልስ ይሰጣሉ። ምክንያቱም ሌላ አማራጭ የለምና። ቁል አፈላ ተዘከሩን፣ ታዲያ ይህን የምታውቁ ከሆናችሁ ለምንድነው ቁም ነገሩን የማትገነዘቡት? ይህን ሁሉ ዓለም ዳር እስከ ዳር የፈጠረውና የሚያስተዳድረው እሱ ነው ካላችሁ በሱ ፍቃድ ለምን አትመሩም? ቀላል ነገር እኮ ነው። መጀመሪያው ጌታ የለም ብትሉ ኑሮ ይሄ በጣም የተራራቀ አስተሳሰብ ነው ማለት ነው። ጌታ አለ የሁሉ ባለቤት የሁሉ ፈጣሪ ብላችሁ ተተቀበላችሁ ለምንድነው የማትጨርሱት የጀመራችሁትን ጉዞ? ጌታ ታላ ዓለም የሱ ንብረት ናት፣ ቤቱን ንብረቱን መምራት ያለበት እሱ ነው፣ በሱ ፍቃድ መምራት አለብን ብትሉ እንስማማለን። ለምን መሃል መንገድ እንደገና ትቀለበሳለህ ይላል አላህ Subhanahu Wa Ta'ala። ተናቁድ መሆን የለበትም። የሰው ልጅ አቂል እንደመሆኑ አንድ ነገር ያዋጣኛል ብሎ ከጀመረ ወይስ ከመጨረሻ ወጥ በሆነ መልኩ ክደቱን ይቀጥልበት።
አለበለዚያ ግማሽ መንገድ ሂደት ያበቃ እንደገና ወደ ዶላል መሄድ አግባብ አይደለም። ራስ በራስ እየተጋጨህ ነው ማለት ነው። አፈላ ተዘከሩን፣ ታዲያ እውነቱን ለምን አትገነዘቡም? በመሰረቱ አላህ Subhanahu Wa Ta'ala የዓለም ባለቤት ነው፣ የሁሉ ገዥ እሱ ነው ካላችሁ ተስማማን ማለት እኮ ነው። እሱ ያዘዘንን መስራት አለብን፣ የከለከለን መከልከል አለብን፣ የጠላውን መጥላት አለብን ብለን ለምን እስከመጨረሻው አንስማማም? ቁል መን ረቡ ሰማዋት السبع፣ ስለ መሬት ያለውን እንትን አለና ወደ ላይኛው ዓለም ወሰደ እንደገና ማለት ነው። ከበላያችሁስ ሰባት ሰማያቶች አሉ በተለያየ እርቀት ከናንተ ምድር አንስቶ መጀመሪያው ሰማይ ድረስ የ500 ዓመታት ጉዞ እርቀት አለ ክፍተት። ከዛ በኋላ ሰማይ የሚባል ዓለም ይመጣል፣ የመጀመሪያው ሰማይ ማለት ነው። የመጀመሪያው ሰማይ ደግሞ ዲንዳኔው ረፋ ሰምካህ እንዳለው ውፍረቱ ዲንዳኔው ብቻ 500 ዓመታት ያሰዳል ማለት ነው። በዚህ ክብደት በዚህ ስፋት ባዶ አየር ላይ ነው ተደርድሮ ያለው ማለት ነው። እንደገና ወደ ሁለተኛው ሰማይ ደግሞ ሲከድ በመካከል ያለው ክፍተት 500 ዓመት ያደላል። ሰማዩ ራሱ ውፍረቱ ደግሞ ሌላ 500 ዓመት እያለ ሰባቱ ሰማያት ሁሉ ያልቃል በዚህ መልክ። እና የሰባቱ ሰማያት ባለቤት ማን ነው፣ ጌታው ማን ነው ብለህ ጠይቃቸው። ወረቡል ዐርሽል ዐዚም ሱብሃንአላህ። ከዛ በላይ ደግሞ ከሰባቱ ሰማያት በኋላ ኩርሲ የሚባልም አለ። ከዛ አልፎ የዓለም ቁንጮ የሚባለው አርሽል ዐዚም ይባላል ማለት ነው። ትልቁ ዙፋን በመባል ይታወቃል። እነዚህን ሰባት ሰማያትን ምድርን በውስጣቸው ያሉ ፍጥረታቶችን በሙሉ እንደ ቀለበት አድርጎ የሚያሳይ ማለት ነው። አንድ ትልቅ መስክ ላይ ሶህራ ላይ ቀለበት ብትወድቅ ተተወሰነ አንድ 10 ሜትር እንኳን ራቅ ታልክ ቀለበቷ እንዲህ ብታያት ታገኛታለህ? የለችም። ሜዳው ብቻ ነው የሚታየው ማለት ነው። እና እንደዛ ቀለበት ይሆናሉ ሰባቱ ሰማያት እንደ ሰባት ቀለበት መስክ ላይ ሶህራ ላይ እንደወደቁ ማለት ነው። እንደዛ አድርጎ የሚውጣ ዓለም ነው አርሽ የሚባለው። የሱ ባለቤትስ ማን ነው ብለህ ጠይቃቸው ይላል። የሰባቱ ሰማያትና የታላቁ አርሽ ባለቤት ማን ነው ብለህ ጠይቃቸው። ለዚህ ጥያቄ የሚገርመው ሰየቁሉነ ሊላህ፣ ሰባቱ ሰማያትም የአርሹላህ አልዓዚምን ባለቤትና ጌታ አላህ ነው ብለው እና አቡጀህል በኢጅማዕ ይሄን ይስማማሉ ይቀበላሉ ማለት ነው። ማን አሳወቃቸው? እንዴት አወቁ? ተፈጥሮ አላህ Subhanahu Wa Ta'ala የሰው ልጅ አቅል ሰጥቶታል ማለት ነው። በአቅላቸው ነው የደረሱበት ይሄንን ማለት ነው። ሪሳላ እንቀበልም እያሉ ነው። እኛ ሪሳላ ስለሰማን ነብዩ ያሉትን ተቀብለን ነው ሰማይ አለ ምድር እንትና አርሽ አለ የምንለው ማለት ነው። እነሱ ግን ይሄን ነገር በተፈጥሯቸው ያውቁ ነበር። ምክንያቱም ይሄ ምድር እንደዚህ ተዘርግቷል፣ ወደ ላይ ከፍ ሲሉ ያው ሰማያዊ የሆነ ነገር ይታያቸዋል። ያ ነገር ሰማይ ነው፣ ራሱን የቻለ ዓለም ነው ማለትን አውቀዋል ማለት ነው። ያ ግድ የለም፣ የመጀመሪያውን ሰማይ ቢያውቁት ግድ የለም። ሁለተኛው ሶስተኛው እንዴት አወቁ? አርሸል አዚም እንዴት አወቁ? እኛ ሰማይ የሚባል ነገር አላይ አናውቅም፣ አርሽ የሚባል ነገር አናቅም፣ ምን አመጣህ ለምን አይሉም? ሰማያ ሰባቱ ሰማያትም አርሹላህ አልዓዚምም የማን ነው ተብለው ሲጠየቁ ሰየቁሉነ ሊላህ፣ እነዚህ ሁሉ ዓለማት የአላህ ናቸው ብለው በእርግጠኝነት መለሱ። ቅድም ያልኳቸው እንግዲህ የዛሬዎቹ ፕሮፌሰሮችና እና አቡጀህል ምን ያህል ነው የሚራራቁት በማዕሉማት ማለት ነው። እነዛ መታወቅ ያለበትን ነገር በተፈጥሮ የሰው ልጅ ሊክደው የማይችለውን ነገር ተቀበሉ ሳያቅማሙ ማለት ነው። ዛሬ ግን የተወሰነች ቆርቆሮ ይዞ የተወሰነች ርቀት ስለሄደ ሰማይ የሚባል ነገር የለም እስከ ማለት ቁጭ ሰማይ የመጀመሪያዋን ሰማይ እንኳን አለ እንሄዳለን እንሄዳለን ምንም ነገር የሚገኝ የለም ባዶ ነገር ነው ይላል። 500 ዓመት እኮ እየተባለ ነው። አንድ አመት የሚያሰድ እርቀት አልሄዱም እነሱ። እና አቡጀህል ግን በአቅላቸው ያን 500 ዓመት እርቀት ያለውን ተቀበሉት፣ ጠቢዒ ማለት ነው። ይሄ ነው የሰው ልጅ እንግዲህ ምንድነው የሚያሳየው? ይሄ የሰው ልጅ ተወሂድ ከተነጠለ ከአላህ መብራት ከራቀ የፈለገውን ያህል ቢሰለጥን በቃ ባለህ እርግጥ ነው የሚሆነው ማለት ነው። ስንዝር አትራመድም። የሰው ልጅ ሁል ጊዜ አድማሱ እውቀቱ እየጠነከረና እየጎለበተ የሚሄደው ከጌታው ናሙስ ጋራ ከጌታ መብራት ጋራ ከተገናኘ ነው ማለት ነው። አለበለዚያ የጨለማ ጉዞ ነው። አንተ ጤናማ አይን አለህ እና ሌሊት ድቅድቅ የሆነ ጨለማ በሆነበት ጊዜ ወላ ከዋክብት የለም መብራት የለም ምን የለም፣ ወደ በር ወጥተህ ልሂድ ብትል አይንህ የሚያየው ነገር አለ? በድቅድቅ ጨለማ አይን አለህ እኮ ሁለት አይን አለህ እየበራ ነው። ግን አላህ አጠቃላይ የዓለም ብርሃን ወስዷል በዛ ሰዓት ማለት ነው። ያ ብርሃን ስለሌለ ያንተ አይን መኖሩ ምንም አይጠቅምም ማለት ነው። ብርሃን ጋር ተጋግዞ ነው አይን የሚያየው። ወህይም እንደዚሁ ነው ማለት ነው ማዕሉማት። ስለዚህ የአላህ ወህይ ታልተቀበልክ አንተ የፈለከውን ያ ሰው ሰራሽ እውቀት አለኝና ምሁር ነኝ ዶክተር ነኝ ብትል ስንዝር አትሄድም ይመስልሃል። አንተ ግን ማየት አትችልም። አላህ ራሱ አግዶሃል ማለት ነው። ይሄ ነው እንግዲህ የሰው ልጆች አቅማቸው፣ ይሄ አልገባቸው አለ ማለት ነው። ይሄንን ግን ብዙ ሳይደክሙ የወትሮዎቹ ጃሂልያ የሚባሉት ኋላ ቀር የሚባሉት አልቁሩነ ልስጧ እያሉ እነሱ የሚያንቋሽሿቸው ሰየቁሉነ ለላህ እያሉ መልስ ይሰጣሉ። እነሱ ግን እባካችሁ ሰማይ የሚባለው ነገር እንደው አፈ ታሪክ ነው መሰለኝ እንጂ ምንም አልደረስንበትም ይላል። እሱ ካልደረሰበት በቃ ሁሉ ነገር የለም ማለት ነው። እና ቁል አፈላ ተዘከሩን እና ይሄን ቁም ነገር በዚህ መልክ ስንገልጥላችሁ ለምን አትረዱም? እናንተ ጥሩ ጉዞ ጀምራችኋል፣ ግን ዝለቁ፣ ቀጥሉበት። መሃል መንገድ ላይ ለምን ፈራ ተባ ትላላችሁ ነው የሚለው የወትሮዎቹን። ያሁኖች ግን ረጀዑ ኢለ ሲፍር ወደ ዜሮ ተመለሱ ጭራሽ ማለት ነው። በአላህ መጠራጠር፣ በወህይ መጠራጠር፣ በአኺራ መጠራጠር ሁሉ ነገር ጥያቄ ውስጥ ገባ ማለት ነው። ስልጣኔ በጨመረ ቁጥር ዝቅጠቱ እየጨመረ መጣ። ይሄ ነው ችግሩ ማለት ነው። በተገላቢጦሽ ትንሽ እናውቃለን የጌታችንን ማብራት ጭላንጭል አይተናል የሚሉት ሰዎች ተምድር ላይ ካልጠፉ እኛ እንዳውም ጤና አንኖርም ብለው ያምሳሉ ዳር ተዳር ማለት ነው ዓለም እስላምን። የእስላም ጭላንጭል እንዲጠፋና ጨርሶ የጨለማው ጉዞ እንዲነግስ ለማድረግ እና ሰየቁሉነ ሊላህ ይሄንን በምትጠይቃቸው ጊዜ ሰባቱም ሰማያት አርሹላህ አልዓዚም ሁሉም ነገር የአላህ ናቸው ብለው ይመሰክራሉ። ቁል አፈላ ተተቁን አለ። ታዲያ ይሄን ታወቃችሁ ይሄንን ታላቅ ጌታ ለምን አትፈሩትም እና አትጠነቀቁትም? ይሄ ጌታ እንግዲህ ቢጠላ የሚጎዳ ቢጠቅም ቢወድ የሚጠቅም ነው ማለት ነው፣ ዓለምን በሚቆጣጠር ስለሆነ። ይሄንን እያወቃችሁ ለምን ሽርክ መረጣችሁ? ወደ ጌታችሁ እሱን ፈርታችሁ አትመለሱምን በላቸው ይላል። ይቀጥላል። ቁል መን ቢየዲሂ መለኩቱ ኩሊ ሸይ፣ እንደገና በእጁ የሁሉ ነገር ስልጣን በእጁ የሆነለት ጌታ ኃይል ማን ነው ብለህ ጠይቃቸው ይላል። እንግዲህ አንድ የሰው ባለስልጣን ስልጣን ቢኖረው የተወሰነች አካባቢ ነው የሚገዛው። ዓለምን ዳር እስከ ዳር፣ ተሰማይ እስከ ምድር፣ ተምስራቅ እስከ ምዕራብ፣ ተደቡብ እስከ ሰሜን፣ ከዛም አልፎ ውጭን ዓለም እስከ አርሽ ድረስ ያለውን ተዛም አኺራ ዱንያንም ጭምር ሁሉን ነገር በስልጣኑ የሚገዛና የሚቆጣጠር ማን ነው ብለህ እስቲ ጠይቃቸው ይላል። ይሄም ጥያቄ ምን ይላሉ? በባዕስ አያምኑም ነበር፣ ግን ቢየዲሂ መለኩቱ ኩል ሸይ በእጃ ዙር እንደገና ያን የሚክዱትን ነገር እንዲቀበሉ ያስገድዳቸው ነው ማለት ነው። ቁል መን ቢየዲሂ መለኩቱ ኩል ሸይ ማለት ሙልኩ ኩል ሸይ ማለት ነው። ለሙባለጋ ነው መለኩት የተባለው። የሁሉ ነገር ስልጣን የሱ ስልጣን የማይገዛው የለም። ሁሉ ነገር በስልጣኑ በቁጥጥሩ ስር የሆነለት ኃይል ማን ነው ብለህ ብትጠይቃቸው መልሳቸው ምን ይሆናል? ወሆ ዩጂር፣ እሱ ደግሞ ማንኛውንም ኃይል ከለላ ሊሰጥ ሊጠብቅ ሊንከባከብ የሚችለው ማን ነው? በዓለም ዙሪያ ማንኛውም ኃይል አለኝ ያለ ተነስቶ ሌላውን ወገን ሊያጠቃ ቢፈልግ እንዳትነካው ብሎ ሊገታና ሊቆጣጠር የሚችል ኃይል ማን ነው ብለህ ጠይቃቸው። ወላ ዩጃሩ ዐለይህ፣ እሱ ግን አንድን ወገን ሊያጠፋና ሊያጠቃ ከፈለገ ማንም ሊከላከለው የማይችል የሱን ጥቃት ማንም ሊገድበው የማይችል እሱ ግን ሌሎችን ማንም አጠቃለሁ ብሎ የተነሳን ታልፈቀደለት በስተቀር ምንም ሊያረግ የማይችል ማን ነው ብለህ እስቲ ጠይቃቸው ይላል። إن كنتم تعلمون የምታውቁ ከሆነ ለዚህ ጥያቄ መልስ ሰጡ ይበላቸው። ሰየቁሉነ ሊላህ ይሄ አይነት ስልጣን የአላህ ነው ይላሉ። ሱብሃንአላህ ለማንም ይሄ ማድረግ አይችልም። በአለም ዙሪያ ያለ ስልጣን በሙሉ በሱ ቁጥጥር ስር ነው። እሱን ያለው ይሆናል፣ እሱ አትሁን ያለው አይሆንም። እሱ ደግሞ የፈለገው ሀያል ነኝ ቢልም በአለም ላይ በቃ አቁም ካለው ስንዝር አይራመድም ማንም ኃይል ማለት ነው። እንደገና እሱ በበኩሉ ግን አንድን ወገን አጠፋለሁ ብሎ ጌታ በገሌ ላይ እንደ አይነት ነገር ጥፋት ፈርጀበታለሁኝ ብሎ ቢልክ አይ እኛ አልፈቀድንም ተፈጥሮ እንቆጣጠራለን ይል እንደነበረው ማድረግ አይቻልም ማለት ነው። እኛ አልፈቀድንማ በእኛ መሬት በእኛ ሀገር ምን አገባህ ብሎ መቃወም የሚችል ኃይል የለም በአለም ላይ ይላል አላህ Subhanahu Wa Ta'ala። ይሄን ሲጠይቋቸውና አቡ ጀህል መልሳቸው ሰየቁሉነ ሊላህ፣ ዓለምን በሙሉ ዳር እስከ ዳር ሊቆጣጠር የሚችለው፣ ማንንም ኃይለኛ ሊያቅብ የሚችለው፣ ማንም ኃይለኛ ደግሞ የፈለገው ቢሆን እሱን ሊያቅበውና ሊጠብቀው የማይችለው እሱ ብቻ ነው፣ ከሱ ውጭ ማንም የለም ብለው ይስማሙ ነበረ ማለት ነው። ታዲያ ምን ላይ ነው ካፊር የተባሉት እነዚህ ሰዎች ያሰኛል ማለት ነው። በጣም መሰረታዊ የሆኑ ነገሮች ላይ እየተስማሙ መጡ ማለት ነው። የተወሰኑ ነጥቦች ላይ ነው አላህ ያገረራቸው እንጂ በመሰረቱ የሰው ልጅ እንደማሰብ እንዳለበት ያስቡ ነበር እነዛ ሰዎች ምንም ጃሂልያ ቢባሉ ማለት ነው። እና ሰየቁሉነ ሊላህ አሁንም ይሄንን አይነት ስልጣን የተቆጣጠረና የዚህ ሁሉ የስልጣን ባለቤት የሆነው አላህ ነው ብለው ይመልሱልሃል። ቁል ፈአና ቱስሐሩን፣ ታዲያ ይሄን የምታውቁ ከሆናችሁ ለምንድን ነው የምትሸወዱት? ለምን ትታለላላችሁ በላቸው። ይሄን ያወቀ ሰው እኮ ሁሉ ነገር በአላህ እጅ ነው፣ በአላህ ቁጥጥር ነው ካለ የዓለም ባለቤት እሱ ነው፣ ለሱ ብቻ ነው የምገዛው ማለት ነው የሚጠበቅበት። ይሄን አውቃችሁ ተቀብላችሁ እያላችሁ እንደገና አላህን ተገዙ ሲባል ላ ጣዖትንም እንገዛለን፣ ጣዖት ምን ይሰራል? እሺ ሁሉ ነገር ስልጣኑ በአላህ ነው እያልክ ራሳችሁን በራሳችሁ እንደማታለል ነው እኮ የሚቆጠረው። ይሄንን ያላወቀ ሰው ብዥታ ስላለበት ሁሉም ነገር ይጠቅም ይጎዳ ስለመሰለው ሌላ ቢያመልክ አያስገርምም። እናንተ ግን ሁሉ ነገር በአላህ እጅ በአላህ ደጅ ነው እያላችሁ ነው። ይሄን ካላችሁ በሸያጢነል ኢንስና በሸያጢነል ጅን ለምን ትታለላላችሁ? አወናባጆች ለምን ገደል ይዘዋችሁ ይገባሉ? ይሄንን እስካወቃችሁ ድረስ ለምን እስከ መጨረሻ ድረስ በሐቁ መንገድ ቀጥ ብላችሁ ለአላህ ብቻ አታድሩም በላቸው ይላል። በል አተይናሁም ቢልሐቅ፣ በእውነቱ እነዚህ ሰዎች ያው አላህ ፈርዶባቸው ግራ መጥቷቸዋል እንጂ እንደነሱ አባባልም ትክክለኛውን ቁልጭ ያለውን እውነት አቅርበንላቸዋል በነብዩ በኩል ማለት ነው። ራሳቸው በአቅላቸው የሚያውቁትንና የሚመሰክሩትን ነገር የሚጣጣም አድርጌ ነው መመሪያውን ያወረድኩት። ይህንን እንግዲህ ራሳቸው የሚሰጡትን የቃለ ምስክር ለምንድን ነው ተግባራዊ የማያደርጉት? ወኢነሁም ለካዚቡን፣ እነሱ እነዚህን ነገሮች ሁሉ የሚስማሙ ከሆኑ መልእክተኛው ውሸታም ነው፣ ሳሂር ነው፣ ሻዒር ነው የሚሉት ውሸታቸው መሆኑ ውሸታሙ ማን እንደሆነ ተጋለጠ ይላል አላህ Subhanahu Wa Ta'ala። ውሸታሞቹ እናንተ ናችሁ፣ የምታውቁትን ነገር ራሳችሁ መልሳችሁ የምታስተባብሉ። የአላህ መልእክተኛ ግን እናንተ የምትመሰክሩባቸውን ቁም ነገሮች ሁሉ አንድ ዋቢ አድርጎ ነው የመጣው ሪሳላው። እና ተናንተና ተመሐመድ ታዲያ ማን ነው ውሸታሙ አለ መጨረሻ። ውሸታሞቹ እውነተኞቹን ውሸታም ይላሉ፣ ውሸታሞቹ ደግሞ እውነታም። ገለበጣችሁት እኮ እናንተ ራሳችሁ በሰጣችሁት የምስክር ቃል መሰረት ራሱ የዓለም ባለቤትና ብቸኛ ኃይል አላህ ነው እያላችሁ ነው። ይሄ ከሆነ መሐመድ ምን ብሎ ነው የመጣው? ይሄንን ነው ሊያስተምራቸው የመጣው። ይሄንን ይዞ የመጣውን ሰውዬው ውሸታም ካላችሁ ገለበጣችሁት፣ የእናንተን ስም ለሱ ሰጣችሁት ማለት ነው። ውሸታሞቹ እናንተ መሆናችሁ ተረጋገጠ ይላል አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي وعلى آله وسلم.